በእነዚህ አራት ነገሮች አትፈር። በሕይወት ውስጥ ብዙ ነገር ያጋጥመናል። ታዲያ በምናልፍበት በዚህ የሕይወት ጉዞ ውስጥ በማድረጋችን የምንፈራውና የምናፍርበት ነገሮች አሉ። ታዲያ በእነዚህ አራት ነገሮች ግን በፍጹም ልታፍር አይገባም። አልበርት አንስታይን ከሕይወት ልምዱ ያካፈለውን ሐሳብ አብረን እንመለከታለን። እንደ ሁል ጊዜ የሚጠቅማችሁ ነገር ነውና ቪዲዮውን እስከ መጨረሻው ተመልከቱት። እኔን ለማበረታታት ደግሞ ለብዙ ሰው እንዲደርስ like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። በእነዚህ አራት ነገሮች አትፈር። አንደኛ፣ ጥያቄ በመጠየቅህ። አልበርት አንስታይን አንድ ጊዜ እኔ የተለየ ችሎታ የለኝም፣ እኔ ያለኝ ላቅ ያለ የማወቅ ጉጉት ብቻ ነው ሲል ተናግሮ ነበር። ታዲያ መጠየቅ ለጥሩ መረዳት፣ ለመማርና ለማወቅ እጅግ በጣም አስፈላጊ እንደሆነ ያምን ነበር። ስለዚህ በመጠየቅህ አትፈር። ሁለተኛ፣ ስህተት በመስራት። አልበርት አንስታይን ስህተት መስራት የሕይወት አንዱ ክፍልና ተፈጥሯዊ እንደሆነ አስረግጦ ያምን ነበር። የእሱም የታወቀው አባባል ስህተት ያልሰራ ሰው አዲስ ነገር ሞክሮ አያውቅም ማለት ነው ብሎ የተናገረው ነው። ስለዚህ ሁልጊዜም አዲስ ታሪክን ለመጻፍ ስትነሳ ከገጾቹ መሃል የስህተት ምዕራፎችን መተው ይኖርብሃል። ሶስተኛ፣ ከሳጥን ውጪ ማሰብ። አንስታይን ፈጠራ ለዓለማችን እጅግ በጣም አስፈላጊ እንደሆነ ያምናል። ታዲያ ለዚህም በነጻነት የሚያስብ የተከፈተ አእምሮ እንዲኖርና ልማዳዊና ከባህላዊ አስተሳሰብ ወጥተን በነጻነት ለችግሮች መፍትሄን እንፈልግ ዘንድ ያበረታል። በዚህም መንገድም ዓለም የአሁኗን ቅርጽ እንደያዘችም ያምናል። ወደፊትም ብዙ ፈጠራና መፍትሄ እንዲበዛ open minded or በነጻነት የሚያስብ አእምሮ ሊፈጠር ይገባል። ስለዚህ ከሳጥን ውጪ ማሰብን አትፍራ። አራተኛ፣ እርምጃ መውሰድ። አንስታይን በነገሮች ላይ ስለ ሐሳቦች ማሰብ ብቻ በቂ እንዳልሆነ ያምን ነበር። ስለዚህም ሐሳብን ወደ ተግባር፣ ወደ ተጨባጩ ዓለም ማምጣት ይገባናል። ስለዚህ እርምጃ መውሰድ አትፍራ። እሱ አንድ ጊዜ እንዲህ ብሎህ ነበር፣ ከትላንት ተማሩ፣ ዛሬን ኑሩ፣ ነገን ተስፋ አድርጉ። መከበር የራሱ ሳይንስ አለው። መከበርን የምትፈልጉ ከሆነ ማወቅ ቀጥሎም ማድረግ የሚኖርባችሁ አምስት ነገሮችን እኔ ዛሬ እነግራችኋለሁ። አምስተኛው ከሁሉም በላይ አስፈላጊ ነው። ስለዚህ እስከ መጨረሻው ይመልከቱ። ቪዲዮውንም like በማድረግ ይጀምሩ። አንደኛ፣ ሁልጊዜም የመጨረሻ ተናጋሪ ሁኑ። ይህ አንደኛ እየተወራ ስላለው ሐሳብ በትክክል እንድትረዱና የበሰለ ሐሳብን እንድትሰጡ ይረዳችኋል። ይህንንም ስታደርጉ በተዘዋዋሪ አድማጭ ናችሁ ማለት ነው። ስለዚህ በሰዎች ዘንድ አስተዋይና የተረጋጋ መንፈስ ያላችሁ ሆናችሁ ትታያላችሁ። የእናንተ ሐሳብም ሆነ አስተያየት ቅድሚያ ከተወሩት ሁሉ አጽንዖት ይሰጠዋል። ለእናንተም ሆነ ለእናንተ ሐሳብ አክብሮትንም ትፈጥራላችሁ። ሁለተኛ፣ ተግባራችሁ ከንግግራችሁ በላይ ይናገር። ይህ ለመከበር ከፍተኛ አስተዋጽኦ አለው። ሁሉም ሰው የህልም እንጀራ አለው። ስለዚህ እናንተ የተለየ ትሆኑ ዘንድ ለምታልሙት ነገር እርምጃ ልትወስዱ ይገባል። ሰዎች ሁሉ በተግባር ለሚያሳያቸው ላቅ ያለ አክብሮት ይኖራቸዋል። ሶስተኛ፣ ለማለት የፈለጋችሁትን ነገር በግልጽ ተናገሩ። ይህ ማለት ቃላት አትምረጡ ማለት አይደለም። ነገር ግን በይሉኝታ መናገር ከፈለጋችሁት ሐሳብ ወደ ኋላ እንዳትሉ ማለት ነው። በጥበባዊ በሆነ መንገድ ማስተላለፍ የፈለጋችሁትን ሐሳብ ተቀባዩ እስኪረዳው ማስተላለፍ ይኖርባችኋል። ይህ ከመከበር ጋር ምን ያገናኘዋል ትሉ ይሆናል። ግን የፈለገውን ሐሳብ መግለጽ የሚችል ሰው በተዘዋዋሪ ሙሉ የሆነ በራስ መተማመን ያለው ሰው ነው ማለት ነው። ይህም በሰዎች ዘንድ አክብሮትን ያሰጣችኋል።
አራተኛ፣ ሁሌም በለውጥ ላይ ሁኑ። ሰዎች ሰዎችን ከሚያከብሩበት ወይም ንቀት ከሚያሳድሩበት ነገር አንዱ እዛው በዛው የሆነ ኑሮ ነው። እናንተ ግን ዕለት ተዕለት ለውጥን መላመድ ወይም መሻሻል ይኖርባችኋል። እየተለወጣችሁ መሆናችሁን ሲያዩ ለእናንተ የሚሰጡትን አክብሮትም በዛው ልክ ይጨምራል። ሰዎች እንደመሆናችን ለውጥ ግዴታ ስለሆነ ራሳችሁን ለውጡ። አምስተኛና ዋነኛው የመከበር ሕግ፣ ለመከበር በምትፈልጉበት መጠን ሌሎችን አክብሩ። ሰው ሁሉ የዘራውን ያንኑ ያጭዳል። ስለዚህ መከበር ስትፈልጉ ሌሎችን ማክበራችሁን እንዳትረሱ። በዚህ ምድር የሰጣችሁት በዝቶ ይመለሳል፣ በሰፈራችሁትም መስፈሪያ ይሰፈርባችኋል። ዛሬ ለአንድ ሰው የምታሳዩት አክብሮት ነገ በአደባባይ በእልፍ ሰዎች ዘንድ መከበርን ያተርፍላችኋል። እስከዚህ ድረስ ካዳመጣችሁ አንድ ለመከበር ወሳኝ የሆነ ምስጢርን ልነግራችሁ እወዳለሁ። ያም ምስጢር አስተውሉ፣ ለመከበር ዝቅ በሉ። ይህ ከጌታችን ከኢየሱስ ክርስቶስ ከመምህራችን የተማርነው ማንም ጌታ ሊሆን የሚወድ ቢኖር ራሱን ያዋርድ ብሎ እሱ ጌታ ሆኖ ሳለ የደቀ መዛሙርቱን እግር ያጠበበት ድንቁና ምስጢር የሆነው የመከበር ቁልፍ ነው። የሰው ልጅ ትልቁ ፍላጎት ከዛሬ ይልቅ ስለ ወደፊት ማወቅ ነው። ዕጣ ፋንታ የሰው ዘር ሁሉ የመነሻም የመድረሻም ጥያቄ ነው። ነገ ምን ይከሰታል? ነገ ምን እሆናለሁ? ነገር ግን እንደምናስበው ወደፊት የሚፈጠረው ነገር የተደበቀ አይደለም። መስመር የነጠብጣብ ጥርቅም እንደሆነ ሁሉ ነገ የዛሬዎች ስብስብ ነው። በዚህ ቪዲዮ በምንጠይቃቸው ሶስት ጥያቄዎች የወደፊታችሁን ቁልጭ አድርጋችሁ መመልከት ትችላላችሁ። የጥያቄውን መልሶች ከቻላችሁ በ comment ላይ ጻፉልኝ። ዓለም አንድ ሕግ አላት። የዘራኸውን ያንኑ ነገ በዝቶ ታጭደዋለህ። ስለዚህ እነዚህን ሶስት ጥያቄዎች ለራሳችሁ በመመለስ የወደፊቱን እናንተን እንደ መስታወት ተመልከቱ። ምናልባት የማትፈልጉትን የራሳችሁን ምስል ከተመለከታችሁ ዛሬ action መውሰድ ትችላላችሁ። ዛሬ የነገ remote በእጃችሁ ላይ ነው። እጣ ፋንታችሁን በራሳችሁ መንገድ ማስተካከል ትችላላችሁ። ዛሬ አልረፈደም። ዛሬ እድል ከእናንተ ጋር ናት። የዚህ ቻናል ዓላማ ሰዎች በሁለንተናዊ እድገት ሚዛናዊ የሆነ ህይወትን እንዲኖሩ ማስቻል ነው። ብዙዎች subscribe ሳታረጉ ይህንን ቪዲዮ እንደምትመለከቱ መረጃ ደርሶናል። ለእኛ የሚጠቅም ለእናንተ ደግሞ ምንም ጉዳት ስለሌለው subscribe በማድረግ ቤተሰባችን ይሁኑ። ይህንን ቪዲዮም ለብዙ ሰው እንዲደርስ መልካም ልብ ካላችሁ like በማድረግ ይጀምሩ። ወደፊታችሁን የሚነግራችሁን እነዚህን ሶስት ጥያቄዎች ከማንሳታችን በፊት ዛሬ የሆናችሁትን ለመሆን ትላንት ምን ስታደርጉ ነበር ብዬ ልጠይቃችሁ። የሰው ልጅ መነሻ ሐሳብ ሲሆን መድረሻው ደግሞ ልማድ ነው። የልማድን ወይም የድግግሞሽን ኃይል በብዙ ቪዲዮ አንስቼ አውርቼበታለሁ። ምክንያቱም ድግግሞሽ አንድ ርዕስ ሳይሆን ሕይወት ስለሆነ። እስቲ በመጀመሪያ የሰው ልጅ ሕይወትን አካሄድ በአጭሩ እንመልከት። አንደኛ ሐሳብ፣ ቀጥሎ ስሜት፣ ቀጥሎ ተግባር፣ ቀጥሎ ልማድ፣ ልማድ ደግሞ ማንነት ወይም ፍጻሜ ይሆናል። የሰው ልጅ በዚህ recycle ውስጥ ነው የሚኖረው። አንድ ነገር በአንዴ እንደማይገነባ ሁሉ በአንዴ አይፈርስም። አንድ ነገር መለወጥ ስትፈልጉ ይሄንን አካሄድ መከተል ይኖርባችኋል። በዚህ መንገድ የእናንተ የሆነ ልማድ በቀላሉ ከእናንተ አይሄድም። ታዲያ ስለ ልማድ ይህን ያህል ካልን ቀጥታ ወደፊታችሁን ወደሚነግሯችሁ ሶስት ጥያቄዎች እንሄድ። ከሶስቱ ጥያቄዎች የመጀመሪያው ወይም አንደኛ የ5 ዓመት እቅዳችሁ ምንድን ነው? ይህንን ጥያቄ መመለሳችሁም አለመመለሳችሁም ወደፊታችሁን ይናገራል። ይህን ጥያቄ ገና ስንጠይቅ ጥርትና ግልጽ ባለ መልኩ መልሱ ወደ አእምሯችሁ ከመጣ ወደፊታችሁን ታውቁታላችሁ ወይም ግልጽ ነገ አላችሁ ማለት ነው። አቅጣጫችሁን ታውቃላችሁ፣ የወደፊት ራዕይ ያላችሁ ማለት ነው። ደግሞ የዛሬ 5 ዓመት ሩቅ ነው፣ እንዴት ለዚህ ሁሉ ዓመት አቅዳለሁ፣ መኖሬንም እኔ እንጃ የምትሉ ከሆነ የእናንተም ወደፊት የታወቀ ነው። በዘፈቀደና ሕይወትን እንዳመጣጡ እየመለሳችሁ፣ ወደ ነፈሰበት እየነፈሳችሁ፣ ጎርፍና ማዕበሉ ወደሚወስዳችሁ ቦታ ሁሉ እየሄዳችሁ ስትጓዙ የምትኖሩ ባካኝ ናችሁ ማለት። አስተውሉ። መሄጃውን የሚያውቅ መርከበኛ ብቻ ከማዕበሉ ጋር ይታገላል። መድረሻውን የሚያውቅ ጀልባ ብቻ ከነፋሱ አቅጣጫ ጋር ይፋለማል። ካልሆነ ግን የእናንተ ሕይወት የሚወስነው የነፋስና የማዕበሉ አቅጣጫ ብቻ ይሆናል ማለት ነው። ነገር ግን አከተመ ማለት አይደለም። ዛሬ አሁን የወደፊታችሁን መሳያ ሸራውም ቀለሙም በእጃችሁ ነው። ዛሬ ነጋችሁን ማስተካከል ትችላላችሁ። 5 ዓመት በሳይንሱ middle range በመባል ይታወቃል። ሩቅ ያልሆነም ቅርብም ያልሆነ እቅድ ማለት ነው። የ5 ዓመት እቅድ ሊኖራችሁ የሚችለው የህይወት ራዕይ ሲኖራችሁ ብቻ ነው። በአጭሩ አንድ መነሻውን ከመርካቶ አድርጎ መዳረሻውን ሜክሲኮ ሊያረግ ላለ፣ በ7:30 ስብሰባ ላለበት አንድ ሰራተኛ በ5 ወይም በ10 ደቂቃ የት መድረስ እንዳለበት ጠንቅቆ ያውቃል። ሁለት ታክሲ የሆነ አንድ ታክሲ ሲሳፈር አቆራርጦም ቢደርስ መሄጃውን ስለሚያውቅ በየትኛውም ጊዜና ሰዓት የት ነው፣ ወዴት ነህ፣ በዚህ ደቂቃ የት ትደርሳለህ ብትሉት ግልጽና ቁልጭ ያለ መልስ ይሰጣችኋል። ምክንያቱም ከቅንጥብጥቡ እቅድ በፊት አንድ ትልቅ ግብ አለው። በ7:30 ከዛ ስብሰባ ቦታ መድረስ። የእናንተ ትልቁ ስዕል ምንድን ነው? ረጅሙን መንገድ ካሰመሩ በኋላ መቆራረጡ ከባድ አይደለም። ትልቁ ስዕል ይኑራችሁ። ከዚያም የ5 ዓመቱ እቅድ ለእናንተ በጣም ቀላል ይሆናል ማለት ነው። ግን በዚህ ጥያቄ ወደፊታችሁን መገምገም ትችላላችሁ። በነገራችን ላይ አንድ ምስጢር ብቻ ነግሬያችሁ ወደ ሁለተኛው ጥያቄ ልለፍ። እናንተ የሰው ዘር ስለሆናችሁ ብቻ ሁሌም አለመፈጸም ወይም አለማድረግ አትችሉም። ያ ማለት የራሳችሁ የምታስፈጽሙት ነገር ከሌለ የሌላው አስፈጻሚ ናችሁ ማለት ነው። የራሳችሁ የምታረጉት ነገር ከሌለ የሌላው አድራጊ ናችሁ ማለት ነው። በአጭሩ እግረ መንገድ ኗሪ ናችሁ ማለት ነው። ሁለተኛ፣ አምስት በየቀኑ ሳታደርጉ የማትውሏቸው ልምምዶች ምንድን ናቸው? አሁንም ከልማድ ሐሳብ አልወጣንም ማለት ነው። እስቲ በየቀኑ ሳታደርጉ የማትውሉትን አምስት ልማድ በ comment ላይ ጻፉልኝ። እነዚህ አምስት ልማዶች ወደፊታችሁን ቁርጥ አድርገው የሚተነብዩ ናቸው። ማንበብ፣ social media፣ ሙዚቃ ማዳመጥ፣ ስራ መስራት፣ ስፖርት ወይም ሱስ። ብቻ እነዛ የሚደጋገሙ ልማዶች የራሳቸው ውጤት አላቸው። ተመሳሳይ ነገር እያደረጋችሁ የተለያየ ውጤት አትጠብቁ። ዛሬ የትላንትና ጥርቅም ነው፣ ነገ ደግሞ የዛሬ። ስለዚህ ይሄ ጥያቄ ወደፊትን ለማወቅ ራሳችሁን ለመፈተሽ ወሳኝ ጥያቄ ነው። በፍጹም ሳላረገው መዋል አልችልም የምትሉት በየቀኑ የምታረጉት አምስት ነገር የወደፊታችሁን መተንበይ የሚችል ልምምድ ነው ማለት ነው። ሶስተኛው ጥያቄ፣ አምስቱ የቅርብ ጓደኞቹ የምትሏቸው እነማን ናቸው? እዚህ ጋር ስማቸው ሳይሆን ማንነታቸው ነው የሚወስነው። ቢላ ቢላን ይስለዋል፣ ጓደኛም ጓደኛን እንደዚሁ። ስለዚህ አምስት የእናንተ ጓደኞች የእናንተን ሕይወት የመለወጥ ተጽዕኖ የመፍጠር ኃይል አላቸው። በዛም ተቃራኒ ደግሞ የእናንተን ሕይወት ጨለማ የማድረግ ጉልበት አላቸው ማለት ነው። ስለዚህ እነዛን አምስት ሰዎች ምን አይነት እንደሆኑ ለራሳችሁ ስትገመግሙ የእናንተን የወደፊት ሕይወት ቁልጭ አድርጎ ያሳያችኋል። እነዛ አምስት ሰዎች ህልም አላቸው? ለመስራት ዝግጁ ናቸው? ቆራጥ ናቸው? የእናንተን ሐሳብ ይደግፋሉ? የምታስቡትን የምር ያምኗችኋል? ስለ ወደፊት ያስባሉ ወይስ ዛሬ መሳቅ፣ መጫወት፣ መደሰት ብቻ ነው ሐሳባቸው? ገንዘባችሁን ያለ አግባብ እነሱ ስላወጡ ብቻ ያስወጧችኋል? የእናንተን boundary ያከብራሉ ወይስ በየትኛውም ሰዓት በራሳቸው ቁጥጥር ውስጥ ያደርጓችኋል? ዝም ብለው ቤት መጥተው ስራ ያስፈቷችኋል? ዝም ብለው እንገናኝ ይሏችኋል? የጊዜ አጠቃቀማቸው እንዴት ነው? ለእናንተ ያላቸው አክብሮት እንዴት ነው? እነዚህን ስትመልሱ የእነሱ ማንነት የእናንተን የወደፊት ሕይወት የማስተካከልም የማበላሸትም አቅም እንዳለው ትረዳላችሁ። እነዚህን ሶስት ጥያቄዎች ለራሳችሁ ጠይቁ። ራሳችሁን ፈትሹ። የእናንተን ጠንካራ የምትሉትን አስተማሪ ልማድ ካለ በ comment ላይ ጻፉልኝ።